እንደሚታወቀው ሴቶች ከኢትዮጵያ የሕዝብ ቁጥር ከ50% በላይ የሚይዙ ናቸው። ለአንድ ሀገር እድገት የሴቶች በሁሉም መስክ መሳተፋቸው ተጠቃሚነታቸውንም ማረጋገጥ እጅግ ወሳኝ ነው። ስለ ሀገር ሰላምና ስለ ሀገር እድገት እያሰብን የሴቶችን ተሳትፎ ችላ ልንል አንችልም። ትልቁ ማስተዋል ያለብን እንደ ማህበረሰብም ሁላችንም ደግሞ ሴቶች እኛ ራሳችንም እኛ ሴቶች ለሀገራችን የምናደርገው የሰላም ጥረት ለሀገራችን እድገት ወሳኝነት ያለው ሚና እንደምንጫወት በማወቅ የምንችለውን ሁሉ ማድረግ እንደሚገባን ነው። ሴቶች ለሀገራቸው ሰላም፣ ለሀገራቸው እድገት ማድረግ ያለባቸውን የሚችሉትን ጉዳይ አለማድረጋቸው ደግሞ የሀገረ መንግስት ግንባታውን ሂደት እጅግ እንደሚጎዳ፣ ሂደቱንም ሊያጓትት እንደሚችል ጭምር ነው። ቆም ብለን ይህንን ማሰብ ያስፈልጋል። ሴት ከቤተሰብ ጀምሮ እስከ ሀገር የምታበረክተው አስተዋጽኦ ቀላል አይደለም። ሁሌም እናወሳዋለን። ትውልድን ከመቅረጽ ባሻገር ለሀገር ዋልታ በመሆን በሁሉም ረገድ ከፍተኛ መስዋዕትነት ሴቶች ከፍለዋል። ቀደምት እናቶቻችንም ይህንን ተጋድሎ አልፈውት ዛሬ ላለነው ሴቶች ቀጣዩን ምዕራፍ አስረክበውናል። በተለይ በዛሬው ዕለት በምናደርገው በዚህ መድረክ በዋነኛነት በምንመካከርበት ወሳኝ አጀንዳ ሴቶች ትልቅ ሚና ይኖራቸዋል። ሀገራዊ ምክክር ውስጥ በንቃት በመሳተፍ የበኩላቸውን አስተዋጽኦ ማበርከት ይጠበቅባቸዋል። ይህ ሀገራዊ ምክክር ለእኛ ለሴቶች ትልቅ ትርጉም አለው። በሰላም እጦት እጅግ ተጋላጭና ተጠቂ የምንሆን ግንባር ቀደም የሆንም እኛ ሴቶች ነንና በተለይም ሕፃናት እና ወጣቶች ልጆቻችንም ናቸውና ለዚህ ሀገራዊ ምክክር ትልቅ ድርሻ እንዳለን ልናውቅ ይገባል። እርስ በእርስ የሚጋጩትም የሚገዳደሉትም ልጆቻችን ወንድሞቻችን ናቸውና ይህ የሀገራዊ ምክክር የእኛን ሀሳብ የእኛን ምክር በጉልህ የሚያወጣ ለሀገራችን ለትውልድም ያለንን መሻትና ምኞታችንን ልናሳይበት የምንችልበት መድረክ ስለሆነ በንቃት ልንሳተፍ ይገባል። ስለ ኢትዮጵያ እኛ የኢትዮጵያ ሴቶች ይመለከተናል፣ ግድም ይለናል። ኢትዮጵያ ስትመክር የሚመክሩት ሴቶችና ወንዶች ልጆቿ በጋራ ሊሆን ይገባል። ይህ ሀገራዊ ምክክር ውጤታማ እንዲሆን ሁላችንም በየደረጃው የምንገኝ መንግስታዊም መንግስታዊ ያልሆኑ ተቋማት፣ የፖለቲካ ፓርቲዎች ትርጉም ያለው የሴቶች ተሳትፎ እንዲደረግ ሁላችንም የበኩላችንን ጥረት እንድናደርግ በዚሁ አጋጣሚ ጥሪዬን አስተላልፋለሁ። ሴት የምክርም የምክክርም ጥበብ አላትና የሀገራዊ ምክክር ላይ የእሷም ሀሳብ በጉልህ መደመጥ ከተቻለ ከተተገበረም የሀገረ መንግስት ግንባታው ይፋጠናል፣ ዘላቂ ሰላምም በሀገራችን ይሰፍናል። በመጨረሻም የሴቶችና ማህበራዊ ጉዳይ ሚኒስቴር ይህ ሀገራዊ ምክክር እንዲሳካ በየደረጃው ያሉትን ሴቶች እንዲሁም ደግሞ በተለያዩ አደረጃጀቶች ያሉ ሴቶችን ንቁ ተሳትፎ እንዲያደርጉ ከአጋርና ባለድርሻ አካላት ጋር በጋራ በመሆን ኃላፊነቱን እንደሚወጣ በዚሁ ለማረጋገጥ እወዳለሁ።